ተወዳጁ የእንግሊዝ ፕሪምየር ሊግ ባሳለፍነው አርብ ተጀምሯል። እንግዲህ ገና ከመጀመሩ ብዙ ነገሮችን እያነጋገረ ይገኛል። እኔም መርጬ እንደሚከተለው አጠር አድርጌ ማቀርብላችሁ ይሆናል። በመጀመሪያም የሊቨርፑልና የቦርንሙዝ ጨዋታ፣ ሊቨርፑል ቦርንሙዝን 4-2 በፍጹም የጨዋታ ብልጫ አሸንፏል። በዚህ ጨዋታ ላይም የተከሰተ ክስተት ነበረ። አሁንም ድረስ በተጫዋቾች ላይ የዘረኝነት ጥቃት እየደረሰ ይገኛል። አሁን ደግሞ ይህን ጥቃት የደረሰበት የቦርንሙዙ ስሞኔ ነው። የእጅ ውርወራ በሚወረውርበት ሰዓት ነበር። በአንድ ባፈነገጠ ደጋፊ ነበር ይሄ የዘረኝነት ጥቃት የተሰነዘረው። አሁን ድረስ የዘረኝነት ጥቃቶችን እያየን ነው። በአፋጣኝ ሊቆም የሚገባው ጉዳይ ነው። በሌላ በኩል ደግሞ የሳምንቱ ትልቁ ጨዋታ የነበረው ማንቸስተር ዩናይትድ ከአርሰናል በኦልድ ትራፎርድ ያደረጉት ጨዋታ ነው። አርሰናል 1-0 አሸንፎ 3 ነጥብ አግኝቷል። ምንም እንኳን ማንቸስተር ዩናይትድ የጨዋታ ብልጫ ቢኖረውም ይህንን ጨዋታ ማሸነፍ ተስኖታል። አሁንም ድረስ አርሰናል የቆሙ ኳሶች ላይ እየቀናው ይገኛል። ከማዕዘን የሚመቱ ኳሶች እየቀናው ይገኛል። በዚህ ጨዋታ ላይ የሚያስገረመኝ ጉዳይ በጨዋታ መሀል interview እንግዲህ ተጀምሯል። በዚህ በዘንድሮ English ፕሪሚየር ሊግ ተጫዋቾች በጨዋታው መሀል interview የሚሰጡ ይሆናል። ኦዲጋርድን ለ interview እያደረጉት ነበረ። ጨዋታው እየተከናወነ በግማሹ ላይ interview ሲያደርጉት አስገርሞኛል። በሌላው በኩል ደግሞ ፈገግ ያስባለኝ ነገር የናይጄሪያው የግራ መስመር ተከላካይ ባሲ ለፉልሃም የሚጫወተው እንግዲህ እንደምትመለከቱት ነው። ቁንጣው መሬት ሊነካ ምንም አልቀረው፣ እንደዚሁ ከፍ ዝቅ እያደረገ ነበር ሲጫወት የነበረው። ይሄ ነገር ፈገግ አስብሎኛል። እንግዲህ እንደዚህ አይነት እውነታዎችን መከታተል የምትፈልጉ ከሆነ ሄኖክ ቲቪን ዩቱብ ላይ subscribe ማድረጋችሁን አትርሱ። Link ኡ profile ላይ አለ። አመሰግናለሁ።